ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? መስከረም 11 ቀን 2017 ዓ.ም ዕለተ ቅዳሜ ላይ ተገናኘን። የተለያዩ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ወደ እናንተም የምናደርስ ይሆናል። ከነዚህ መካከል በተለይ ደግሞ ዛሬ በትልልቆቹ ሊጎች የሚደረጉ ጨዋታዎች አሉ። ከነዚህ መካከል ደግሞ በርካታ የሀገራችን ተመልካቾች የሚመለከቷቸው ጨዋታዎች ያሉት በተወዳጁ የእንግሊዝ ፕሪምየር ሊግ ነውና የተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ የሚደረጉ ወሳኝ የምንላቸውን መርሃ ግብሮች በጥቂቱ ወደ እናንተ እናደርሳለን። ከጥቂት ሰዓታት በኋላ የቸልሲ ጨዋታ ይጀምራል። ቸልሲ ከዌስትሃም ዩናይትድ ጋር የሚያደርጉት ጨዋታ ነው በዚህኛው ሳምንት የእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታ የሚሆነው። ከቸልሲ ጨዋታ ጋር አያይዘን እንዲሁም የምናነሳቸው ጉዳዮች አሉ። ቀን 11 ሰዓት ላይ የሚደረጉ በርከት ያሉ ጥሩ ጨዋታዎች ይኖራሉ። ከነዛ መካከል ሊቨርፑል አንደኛው ነው። እንዲሁ ደግሞ ምሽት ደግሞ 1 ሰዓት ከ30 ሲል ማንቸስተር ዩናይትድ እና ክሪስታል ፓላስ የሚያደርጉት ጨዋታም እንዳለ ይታወቃል እና ከነዚህ ጨዋታዎች ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮች አሉ። እንዲሁም ደግሞ የጨዋታዎቹን ቁጥራዊ መረጃዎች፣ ከዚህ በፊት የነበራቸውን የተጋጣሚዎቹን ታሪክም አንዳንድ ነገሮችን በዚህ ፕሮግራማችን ላይ እናነሳለን። የሁለቱ ቡድኖች አሰልጣኞችም የሚያነሷቸው በርከት ያሉ ሀሳቦች አሉ። ከጉዳት ጋር በተያያዘም በጋዜጣዊ መግለጫቸው ላይ ያነሷቸው ነጥቦች አሉ። የተመለሱ ተጫዋቾች ለምሳሌ በማንቸስተር ዩናይትድ በኩል የተመለሱ ተጫዋቾች አሉ። እንዲሁ ደግሞ በዚህ ጨዋታ ላይ የማይኖሩም ደግሞ ተጫዋቾች እንዳሉ ይታወቃልና እነዚህን ጉዳዮች ሰፋ አድርገን ወደ እናንተ ለማድረስ ሙከራዎችን የምናደርግ ይሆናል ከዛሬው ጨዋታዎች ጋር አያይዘን። እንዲሁ ግን የክለብ ስፖርታዊ መረጃዎችንም ወደ እናንተ እናደርሳለን። የተለያዩ ጉዳዮች አሁንም መነሳታቸውን ቀጥለዋል። በስፋት ወደ እናንተ ማድረሳችንን እንቀጥላለን። ነገ ደግሞ በጣም ተጠባቂው ጨዋታ በአርሰናልና በማንቸስተር ሲቲ መካከል ይደረጋል። ይህ ጨዋታ እንግዲህ በአምና በውድድር ዓመቱ ላይ ቢሆን ኖሮ title decider የምንለውን ጨዋታ ነበር አምና ያደረጉት። ዘንድሮም ለዋንጫው ከሚጠበቁ ትልልቅ ክለቦች መካከል ሁለቱን ክለቦች ቅድሚያ ጥሩ ብትባሉ አርሰናልና ማንቸስተር ሲቲ ዘንድሮ ዋንጫውን ለማሸነፍ የተሻለ ግምት እንዳላቸው ይታወቃልና ዛሬ ደግሞ early ነው ጨዋታቸውን የሚያደርጉት፣ እርስ በርስ ይገናኛሉ። ሁለቱ ቡድኖች ላይ የተፈጠሩ አንዳንድ ነገሮች አሉ። ከጉዳት ጋር በተያያዘም ጨዋታውን ሊያደበዝዙ የሚችሉ ነገሮች ይኖራሉ። ለምሳሌ በአርሰናል በኩል ወሳኙ ተጫዋቻቸው ማርቲን ኦዴጋርድ በዛሬው ጨዋታ ላይም አይኖርም። በማንቸስተር ሲቲ በኩልም የኬቨን ደብሮይን የመሰለፍ ነገር አጠራጣሪ ነው። እነዚህ ጉዳዮች ይነሳሉ። ከጨዋታው ጋር አያይዘን ግን የምናነሳቸው ጉዳዮች ይኖራሉ። ማንቸስተር ሲቲ እስካሁን በፕሪሚየር ሊጉ ነጥብ አልጣለም፣ አንድም ነጥብ አልጣለም። ሁሉንም ጨዋታዎች በሙሉ ማሸነፍ ችሏል። አርሰናል በአንጻሩ አንድ ጨዋታ አቻ መውጣቱን እናስታውሳለን እና በፕሪሚየር ሊጉ ጥሩ ፉክክር ነው አሁንም እያደረጉ የሚገኙት። አንደኛና ሁለተኛ ደረጃ ላይ ተቀምጠዋል። ዛሬ የሚያደርጉት ጨዋታ ደግሞ የደረጃ ሰንጠረዡን ጭምር ሊገለባብጠው እንደሚችል ይታመናል። ይቅርታ፣ ነገ የሚደረገው ጨዋታ አርሰናል የሚያሸንፍ ከሆነ የደረጃ ሰንጠረዡ አናት ላይ መቀመጥ የሚችልበትን ውጤት ማስመዝገብ ይችላል። የነገውንም ጨዋታ እንዲሁም የምንጠቁማቸው አንዳንድ ጉዳዮች ይኖራሉ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ሀሳብ አስተያየት እንቀበላለን። Comment box ላይ ጻፉልን፣ ቪዲዮአችንን like አድርጉልን። እንዲሁ ደግሞ ቻናላችንንም subscribe እያደረጋችሁ አብራችሁኝ እንድትሆኑ በአክብሮት ጋብዛለሁ። የተለመደው ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩም በአክብሮት ጋበዝኩኝ። ከመሸጋገሪያው በኋላ ተመልሰን እንመጣለን። ተመለስን ውድ ቤተሰቦቻችን፣ ቅድሚያ የምናደርገው ዛሬ የሚደረጉ ጨዋታዎችን ለመዳሰስ ነው የምንሞክረው። ዛሬ እንግዲህ በርከት ያሉ በተወዳጁ እንግሊዝ ፕሪሚየር ሊግ በተለይ የሚደረጉ ጨዋታዎች እንዳሉ ይታወቃል እና ከዛሬ ጨዋታዎች ጋር አያይዘን አንዳንድ ጉዳዮችን እናንሳ። ቅድሚያ ጨዋታቸውን የሚያደርጉት ቅድም እንዳልኳችሁ ቀን 8 ሰዓት ከ30 ሲል ዌስትሃም ዩናይትድ እና ቸልሲ የሚያደርጉት ጨዋታ ይጠበቃል። ይህ ጨዋታም ቀን 8 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። በዌስትሃም ዩናይትድ ሜዳ ለንደን ስቴዲየም ላይ የሚደረግ ጨዋታ ነው። ከዚህ ጨዋታ ጋር አያይዘን አንዳንድ ጉዳዮችን ለማንሳት እንሞክር። ከዛ ወደ ሌሎቹ ጨዋታዎች ደግሞ እናልፋለን። ዛሬ እንግዲህ በለንደን ደርቢ ነው ጨዋታቸውን የሚያደርጉት። ቸልሲ የምዕራብ ለንደን ክለብ እንደሆነ ይታወቃል፣ እዛው ለንደን ውስጥ ማለት ነው። ዌስትሃምም ሌላኛው የለንደን ክለብ ነውና የለንደን ደርቢ ጨዋታቸው ነው ዛሬ የሚያደርጉት። ከአንደኛ ሳምንት እረፍት በኋላ በእንግሊዝ ፕሪምየር ሊግ የአምስተኛ ሳምንት መርሃ ግብር ለማከናወን ነው ሰማያዎቹ ዛሬ ወደ ሜዳ ይመለሳሉ ተብሎ የሚጠበቀው። በለንደን ደርቢ ዌስትሃምን ከመግጠማቸው በፊትም ቦርንመዝን ያሸነፉበት እድልም አጠናክሮ ለመቀጠል ወደ ሜዳ ይገባሉ ተብሎ ይጠበቃል። ቦርንመዝን በዚህ እንግዲህ ውድድር ማሸነፋቸውን እናስታውሳለን። ባለፈው ሳምንት የጄደን ሳንቾ assist እና የክሪስቶፈር ንኩንኩ ጎል እንግዲህ ባለቀ ሰዓት ድል እንዲያስመዘግቡ ሲያደርጋቸው የኤንዞ ማሬስካው ስብስብ ደግሞ ከመጀመሪያዎቹ አራት የሊጉ ጨዋታዎች 7 ነጥቦችንም ማግኘት የቻለበትን ውጤት ነው እንዲያስመዘግብ ያደረገው። የፕሪሚየር ሊጉ ሪከርድም የተመዘገበበት በዚሁ የአራተኛው ሳምንት ነበር። በአንቶኒ ቴይለር አማካኝነት አልቢትሩ በዛ ጨዋታ ላይ 14 ቢጫ ካርዶችን መምዘዛቸውን እናስታውሳለን ለተጫዋቾችና ያም ሪከርድ ሆኖ እንደተመዘገበ እናስታውሳለን በአንቶኒ ቴይለር አማካኝነት። ሮሜዮ ላቪያ ዛሬ ወደ ሜዳ የሚመለስበት እድል ሊኖር እንደሚችል ተገምቷል። ሪስ ጄምስ በጉዳት ላልታወቀ ጊዜም ይቆያል የሚሉ መረጃዎች ወጥተዋል። ሮሜዮ ላቪያ በ August ነበር በሜዳቸው ወይም ደግሞ በስታምፎርድ ብሪጅ ከሰርቬንት ጋር በተደረገው የኮንፈረንስ ሊግ የጥሎ ማለፍ ጨዋታ ለመጨረሻ ጊዜ የተጫወተው። ከዛ በኋላ ጨዋታዎችን ማድረግ አልቻለም። የ20 ዓመቱ ተጫዋች ባለፈው የውድድር ዘመንም በጉዳት ምክንያት የተጫወተው 32 ደቂቃዎችን ብቻ ነበር። በዚህ የውድድር ዘመን ግን ባደረጋቸው ሁለት ጨዋታዎች በጣም ጥሩ ነገርን ሲያሳይ ነበር። ቼልሲዎችን በጣም ትልቅ ተስፋ አድርገውበት ነበር። ነገር ግን ጉዳት ገጥሞት ነበር። ባለፉት ጨዋታዎች ላይ አልነበረም። በዛሬው ጨዋታ ላይ ግን ይመለሳል ተብሎ ይጠበቃል። ቸልሲ ቦርንመዝን ካሸነፈ በኋላ ወደ ልምምድ የተመለሰ ሲሆን ከዌስትሃም ዩናይትድ ጋር በሚደረገው ጨዋታ ወደ ሜዳ ይመለሳል ተብሎ ይጠበቃል። ይህ ተጫዋች ሁለቱ ቡድኖች ከዚህ በፊት ለበርከት ላሉ ጊዜያት እርስ በርስ ተገናኝተው እንደነበረ እናስታውሳለን። በሊጉ አምስተኛ ሳምንት ነው ዛሬ የሚገናኙት። በአጠቃላይ ግን እስካሁን በታሪካቸው 122 ጊዜ እርስ በርስ ጨዋታዎችን አድርገዋል። በእነዚህ የእርስ በርስ ጨዋታቸው ደግሞ ቸልሲ 54 ጨዋታዎችን በማሸነፍ የበላይነት አለው። በአንጻሩ ዌስትሃሞች ማሸነፍ የቻሉት ደግሞ 44 ጊዜ ነው። ከቸልሲ በ10 ጨዋታዎች አንሰው 44 ጨዋታዎችን ማሸነፍ ችለዋል። 23ቱ የቀሩት ጨዋታዎች ደግሞ በአቻ ውጤት ነው የተጠናቀቁት። ሁለቱ ቡድኖች ያለፉትን አምስት ጨዋታዎቻቸውን ለመግለጽ ያክል፣ እርስ በርስ የተገናኙባቸው ያለፉት አምስት ጨዋታዎችም የተጠናቀቁበትን ውጤት ለመግለጽ ያክል፣ ቸልሲ በእነዚህ አምስት ጨዋታዎች ሶስቱን ማሸነፍ ችሏል። 5-0 ያሸነፈው ጨዋታ እንደነበር እናስታውሳለን። 2-1 በሆነ ውጤት ያሸነፈው ጨዋታ ነበር። እንዲሁ 1-0 በሆነ ውጤትም ያሸነፈው ጨዋታ ነበር። ዌስትሃም ዩናይትድ አንዱን ጨዋታ 3-1 አሸንፏል። አንዱን ጨዋታ ደግሞ 1-1 በሆነ ውጤት ነበር ያጠናቀቁት ካለፉት አምስት የእርስ በርስ ግንኙነቶቻቸው። በሊጉ የደረጃ ሰንጠረዥ 14ተኛና 8ኛ ደረጃ ላይ ነው አሁን ሁለቱ ቡድኖች የሚገኙት። ዌስትሃም 4 ነጥብ ይዞ ወደ ሜዳ ሲገባ፣ ቸልሲ ደግሞ 7 ነጥብ ይዞ 10 ነጥቡን ለማግኘት ወይም ደግሞ ወደ 10 ነጥብ ከፍ ለማለትም ነው ዛሬ ጨዋታቸውን የሚያደርጉት። አሁን ባለው አቋም ዌስትሃም ባደረጋቸው አምስት የፕሪሚየር ሊግ ጨዋታዎች ሶስት ሽንፈቶችን አስተናግዶ፣ ቸልሲ ደግሞ በሁሉም ውድድሮች ባደረጋቸው ያለፉት ስድስት ጨዋታዎች ሶስት ድሎችን አስመዝግቦ ነው በአንዱ አቻ ሲወጣ በሁለቱ ተሸንፎ ለዛሬው ጨዋታ የሚበቁት። ቸልሲ በፕሪሚየር ሊጉ ከሜዳ ውጭ ባደረጋቸው ያለፉት አምስት ጨዋታዎች አልተሸነፈም። አራቱን ሲያሸንፍ አንዱን ደግሞ በአቻ ውጤት ያጠናቀቀው። ዌስትሃም ዩናይትድ በሜዳቸው ባደረጓቸው ባለፉት 11 ጨዋታዎች ቢያንስ አንድ ግብ ተቆጥሮባቸው ነው ከሜዳ የሚወጡት። ዌስትሃም በሜዳው ባደረጋቸው ያለፉት አራት የሊግ ጨዋታዎችም በአጠቃላይ ከጨዋታ ሶስት እና ከዛ በላይ ግቦችን ያስተናግዳል። ቸልሲ ከ2017-2018 ከአንቶኒዮ ኮንቴ መሪነት በኋላ ለመጀመሪያ ጊዜ ነው በአንድ የፕሪሚየር ሊግ የውድድር ዘመን የመጀመሪያ ሶስት ከሜዳ ውጪ ጨዋታዎችን በኤንዞ ማሬስካ አማካኝነት ማሸነፍ የሚችለው። መዶሻዎቹን በጥር ወር ከብራይተን ጋር 0-0 ከተለያዩ በኋላ በሜዳቸው ባደረጉት 11 ጨዋታዎች clean sheet ማስጠበቅ ወይም ደግሞ ጎል ሳይቆጠርባቸው መውጣት እስካሁን ድረስ አልቻሉም። ከ11 ጨዋታዎች ብቻ በፊት ነው በሜዳቸው ከብራይተን ጋር ባደረጉት ጨዋታ 0-0 ተለያይተው clean sheet አስጠብቀው የወጡት። ከዛ በኋላ ግን እያንዳንዱ ጨዋታ ላይ ጎል ተቆጥሮባቸዋል። በዚህ season ዌስትሃም በሊጉ በሜዳቸው ካደረጓቸው ሁለት ጨዋታዎች ደግሞ አንድም ማሸነፍ ያልቻለ ቡድን ነው። ቸልሲ በፕሪሚየር ሊጉ ካደረጋቸው ያለፉት 10 ጨዋታዎች ደግሞ በዘጠኙ አልተሸነፈም። በዘንድሮ የፕሪሚየር ሊግ ውድድር አራት ቡድኖች ብቻ በሜዳቸው ባደረጉት ጨዋታ ምንም አይነት ነጥብ አላገኙም። እነዚህም ወልቭስ፣ ሳውዝሃምፕተን፣ ኤቨርተን አንዱ ሲሆን ዌስትሃምም በዚህ ዝርዝር ውስጥ ያለ ሌላኛው ቡድን ነው። የዛሬው የቸልሲ ተጋጣሚ ሚኬል አንቶኒዮ ለዌስትሃም 100ኛ የፕሪሚየር ሊግ የጎል ተሳትፎ ላይ የደረሰ የመጀመሪያው ተጫዋች ለመሆን አንድ ጎል ተሳትፎ ማድረግ ብቻ ይጠበቅበታል። ተጫዋቹ ለዌስትሃም 67 ግቦችን አስቆጥሯል፣ 32 አሲስቶችን አድርጓል። በአጠቃላይ 99 የጎል ተሳትፎችን ለዌስትሃም ማድረግ የቻለ ተጫዋች ነው። እንግዲህ አንድ ጎል የሚያስቆጥር ከሆነ ወይም assist የሚያደርግ ከሆነ 100 ጎል contribution ይኖረዋል ማለት ነው። በዛሬው ጨዋታም በጉዳት ምክንያት ሪስ ጄምስ እና ማሎ ጉስቶ ግልጋሎታቸውን አይሰጡም። በጉዳት ምክንያት ከሜዳ ርቆ የነበረው ሮሜዮ ላቪያ ከጉዳቱ አገግሞ ወደ ልምምድ የተመለሰ ሲሆን በዛሬው ዕለትም ከተቀያሪ ወንበር ተነስቶ ምናልባት ሊጫወት የሚችልበት እድል አለ። ነገር ግን አጠራጣሪ ነው። በህመም ምክንያት ከቦርንመዝ ጋር ያደረጉት ጨዋታ ያመለጠው ኤንዞ ፈርናንዴዝ እና ኬርናን ዴውስቤሪ ሆል በዛሬው ጨዋታ ላይ ይመለሳሉ። ጄደን ሳንቾ ለዛሬው ጨዋታ ዝግጁ ሲሆን በቋሚ አሰላለፍ ውስጥም እንደሚገባ ነው የሚጠበቀው። ሪስ ጄምስ የመመለሻው ቀን ያልታወቀ ሲሆን በተመሳሳይ ቦታ የሚጫወተው ማሎ ጉስቶ ደግሞ ከ7 ቀናት በኋላ ከብራይተን ጋር በሚደረገው ጨዋታ ነው የሚመለሰው።
ሌላኛውም በዌስትሃም ዩናይትድ በኩል ዌስትሃም በዛሬው ዕለት የኤመርሰን ፓልሜሪ እንዲህ ደግሞ የኒኮላስ ፉልክሩግን ግልጋሎት ላያገኙ ይችላሉ። ሁለቱ ተጫዋቾች በዛሬው ጨዋታ ላይ መሰለፋቸው ነገር አጠራጣሪ ሲሆን ከጨዋታው በፊትም ይገመገማሉ ነው የሚሉት መረጃዎች። በርካቶች ግምታቸውን አስቀምጠዋል። ታዋቂዎቹ እነ ስካይ ስፖርት፣ እነ ዘ ስታንዳርድ፣ እነ ቢቢሲ ሀሳቦቻቸውን አስቀምጠዋል ወይም ግምቶቻቸውን አስቀምጠዋል። የስካይ ስፖርቱ ጋዜጠኛ ለምሳሌ ጆን ኖውስ ዌስትሃም ዩናይትድ ነው ይህንን ጨዋታ 2-1 በሆነ ውጤት ያሸንፋል ሲል ግምቱን የሰጠው። በአንጻሩ ዘ ስታንዳርድ የተባለው ሚዲያ ቸልሲ ይህንን ጨዋታ 2-1 ያሸንፋል ብለዋል። ክሪስ ሱተን የቢቢሲ ስፖርቱ ተንታኝም ጨዋታው 1-1 በሆነ ውጤት ነው ይጠናቀቃል ሲል ያስቀመጠው። ፖል ሜርሰንም እንዲሁ ተመሳሳይ ግምቱን ከክሪስ ሱተን ጋር አስቀምጧል። 1-1 ነው የሚያልቀው ሲል ሀሳቡን አስቀምጧል። ዛሬ እንግዲህ ሳም ባሮት ይህንን ጨዋታ በመሀል ዳኝነት እንደሚመሩት የወጣው መረጃ ያሳያል። በዛሬው ጨዋታ ላይ ምናልባት ግን ቸልሲዎች 4-2-3-1 አሰላለፍን ሊጠቀሙ ይችላሉ የሚሉ አይነት መረጃዎች እየወጡ ነው። ሮበርት ሳንቼዝን በግብ ጠባቂነት ይጠቀማሉ። አራት back four ደግሞ የምንላቸው አክሴል ዲሳሲ፣ ዌስሊ ፎፋና፣ ላይቪ ኮልዊል እና ማርክ ኩኩሬላን ዛሬ ሊያሰልፏቸው ይችላሉ። በቀኝ መስመር ላይ የሪስ ጄምስም የማሎ ጉስቶም አለመኖሩን ተከትሎ አክሴል ዲሳሲ በዛ ቦታ ላይ የመሰለፍ እድል ይሰጠዋል ተብሎ ይታሰባል። ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ በሁለቱ የተከላካይ አማካዮች ይሆናሉ ተብሎ ይጠበቃል። ኖኒ ማዱዌኬ፣ ኮል ፓልመር፣ ጄደን ሳንቾ እና ኒኮላ ጃክሰን በቋሚ አሰላለፍ ውስጥ ይገባሉ ተብሎ የሚጠበቁ ተጫዋቾች እነዚህ ናቸው የሚሆኑት። ከጨዋታው በፊት አሰልጣኝ ኤንዞ ማሬስካ ጭምር ሀሳቦቻቸውን ሰጥተዋል። ጉዳቶች እንግዲህ በጣም እያስቸገሩን ይገኛሉ። ሪስ ጄምስ አንደኛው ነው፣ ነገር ግን ይመለሳል በቅርቡ ሲሉ ሀሳባቸውን ሰጥተዋል። ጄደን ሳንቾም እንግዲህ ጠንካራ ተጫዋች ነው፣ በቀጣዮቹ ጨዋታዎች ላይ በእርግጠኝነት በቋሚ አሰላለፍ ውስጥ ይኖራል ሲሉም ተናግረዋል። ክሪስቶፈር ንኩንኩም የመሰለፍ እድል እንዳለው ጭምር አይነት ሀሳቦችን እየሰጡ ነው የሚገኙት አሰልጣኝ ኤንዞ ማሬስካ። ሙካይሎ ሙድሪክ ደስተኛ እንዳልሆነ የሚያሳዩ መረጃዎችም እየተመለከትን እንገኛለን። በቀጣይ እንግዲህ ተጫዋች የሚያገኛቸውን እድሎች በአግባቡ መጠቀም ይኖርበታል። ያለበዛ ግን በቋሚ አሰላለፍ ውስጥ ለመካተት በጣም ትልቅ ፉክክር ይጠብቀዋል የሚል አይነትን መረጃን ነው አሰልጣኙ ኤንዞ ማሬስካ ሀሳባቸውን የሰጡት። ቸልሲ ከዌስትሃም ዩናይትድ ጋር የሚያደርጉት ጨዋታ እንግዲህ ዛሬ እንዳልኳችሁ ቀን 8 ሰዓት ከ30 ሲል የሚጀምር ጨዋታ ነው። ሌሎች ደግሞ ጨዋታዎች የሚደረጉት ቀን 11 ሰዓት ላይ የሚደረጉ መርሃ ግብሮች አሉ። ከእነዚህ መካከል የኡናይ ኤሚሪ ቡድን አስቶን ቪላ ከወልቨርሃምፕተን ወንደረርስ ጋር የሚያደርጉት ጨዋታ ይጠበቃል። የነዚህም ጨዋታ የሚጠበቅ ነው። በቪላ ፓርክ ነው ይህ ጨዋታ የሚደረገው። አስቶን ቪላ እንግዲህ አምና ጥሩ ተፎካካሪ እንደነበር እናስታውሳለን። የአውሮፓ ቻምፒየንስ ሊግ ተሳታፊም ጭምር እንደሆነ እናውቃለን። ካደረጓቸው አራት የፕሪሚየር ሊግ ጨዋታዎች ደግሞ ሶስቱን ጨዋታዎች ማሸነፍ ችለዋል። 9 ነጥብም መያዝ ችለዋል። አሁን ላይ የኡናይ ኤሚሪ ቡድን አሁን በሊጉ አምስተኛ ደረጃ ላይ ነው የተቀመጠው። ከሊቨርፑል ጋር እኩል 9 ነጥቦች አሉት። በአጠቃላይ ሁለተኛ ደረጃ ላይ ከተቀመጠው አርሰናልም የ1 ነጥብ ልዩነት ነው ያላቸው። በአንጻሩ በሊጉ መሪ ላይ ከተቀመጠው ማንቸስተር ሲቲ ጋር የ3 ነጥብ ልዩነት ነው ያላቸው። ዛሬ በቪላ ፓርክ ጨዋታቸውን ያደርጋሉ። 58.73% ይህንን ጨዋታ የማሸነፍ ቅድመ ግምትም አግኝቷል። የኡናይ ኤሚሪው አስቶን ቪላ ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። በአስተን ቪላ በኩል ማቲ ካሽ በዛሬው ጨዋታ ላይ የመኖር እድሉ በጣም ጠባብ እንደሆነ እየተገለጸ ይገኛል። ይህ ጨዋታም ቀን 11 ሰዓት ሲል ነው የሚጀመረው። በክራቨን ኮቴጅ ፉልሃም እና ኒውካስል ዩናይትድም ጨዋታቸውን ያደርጋሉ። ይህ ጨዋታም ጥሩ ፉክክር ይኖረዋል ተብሎ ይጠበቃል። ምክንያቱም ሁለቱም ጥሩ ቡድኖች እንደሆኑ ይታወቃል። ፉልሃም በእርግጥ 12ኛ ደረጃ ላይ ነው የተቀመጠው። አራት ጨዋታዎችን አድርጎ አምስት ነጥቦችን ብቻ ነው መሰብሰብ የቻለው። ነገር ግን ጥሩ ተፎካካሪ ቡድን እንደሆነ ግን ባለፉት ጨዋታዎች ላይ ሲያሳይ እንደነበር እናስታውሳለን። ከዛ በተጨማሪ ደግሞ ኒውካስል ዩናይትድ ደግሞ አሁን ላይ ሶስተኛ ደረጃ ላይ ነው የተቀመጠው። ከአርሰናል እኩል 10 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። በዛሬው ጨዋታ ምናልባት በጉዳት ምክንያት ላይኖሩ የሚችሉ ተጫዋቾች አሉ። በኒውካስል ዩናይትድ በኩል ለምሳሌ አሌክዛንደር ኢሳክ በዛሬው ጨዋታ ላይ ላይሰለፍ የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። አይኑ አካባቢ ጉዳት እንደደረሰበት የሚያሳዩ ዘገባዎችን ተመልክተናል። ካሉም ዊልሰንም እንዲሁ በጀርባ ጉዳት ምክንያት በዛሬው ጨዋታ ላይ ላይኖር እንደሚችል ይገለጻል። ቦትመንም እንዲሁ በጉልበት ጉዳት ምክንያት በዛሬው ጨዋታ ላይ አይኖርም ከኒውካስል ዩናይትድ በኩል። ካርሎስ ቪኒሺያስ ደግሞ በፉልሃም በኩል በዛሬው ጨዋታ ላይ ላይኖር የሚችለው ተጫዋች እንደሆነ ነው የሚገመተው። ሌስተር ሲቲና ኤቨርተንም እንዲሁ ቀን 11 ሰዓት ጨዋታቸውን ያደርጋሉ። ሌላኛው ቀን 11 ሰዓት ላይ የሚደረገው መርሃ ግብር ሊቨርፑልን ከቦርንመዝ የሚያገናኘው ጨዋታ ነው። ይህ ጨዋታ ቀን 11 ሰዓት ላይ እንዳልኳችሁ የሚደረግ ይሆናል። የአርኔ ስሎቱ ቡድን ጥሩ ግስጋሴዎችን ካደረገ በኋላ ነገር ግን ባለፈው ሳምንት በተደረገው የተወዳጁ እንግሊዝ ፕሪምየር ሊግ ሳይጠበቅ ሽንፈት ገጥሞታል እና ደረጃውም እንዲህ ወደታች እንዲወርድም አስገድዶት ነበር።
ዛሬ ጨዋታቸውን ያደርጋሉ። የአርኔ ስሎቱ ሊቨርፑል አራተኛ ደረጃ ላይ የተቀመጡት 9 ነጥቦችን ይዘው ከቦርንመዝ ጋር ነው ዛሬ ጨዋታውን የሚያደርገው። በዚህ ጨዋታ ላይ አሊሰን ቤከር ምናልባት በጉዳት ምክንያት ላይኖር እንደሚችል እየተገለጸ ነው። የጡንቻ ጉዳት ገጥሞታል የሚሉ መረጃዎች ናቸው እየተመለከትን የምንገኘውና ዛሬ አሊሰን ቤከር ላይኖር የሚችልበት እድል ሰፊ ነው ተብሎ ይታሰባል። ምናልባትም ኬሌር በዛሬው ጨዋታ ላይ ሊሰለፍ የሚችልበት እድል ሰፊ ነው። የሊቨርፑልን የግብ ጠባቂነት ቦታ ሸፍኖ ይህ ጨዋታም ቀን 11 ሰዓት ላይ ከሚደረጉ መርሃ ግብሮች መካከል አንደኛው ነው። ሳውዝሃምፕተን ከኢፕስዊች ታውን፣ ቶትንሃም ከብሬንትፈርድ በተመሳሳይ ቀን 11 ሰዓት ላይ ይደረጋሉ። ምሽት 1 ሰዓት ከ30 ሲል ግን በሴልኸርስት ፓርክ ስቴዲየም ተጠባቂው ጨዋታ የሚደረግ ነው የሚሆነው። ማንቸስተር ዩናይትዶች እንግዲህ ዛሬ ጨዋታቸውን ያደርጋሉ። 10ኛ ደረጃ ላይ ነው የተቀመጡት። አራት ጨዋታዎችን አድርገው ስድስት ነጥቦችን ማሳካት ችለዋል። ሁለት አሸንፈው ሁለት ተሸንፈው። ክሪስታል ፓላስም እንዲሁ ጥሩ ጅምርን ካላደረጉ ቡድኖች መካከል አንደኛው ነው። 16ኛ ላይ ነው የሚገኙት። በአራት ጨዋታዎች ያሳኩት 2 ነጥብን ብቻ ነው። ዛሬ ግን ከማንቸስተር ዩናይትድ ጋር በሴልኸርስት ፓርክ ስቴዲየም ጨዋታቸውን ምሽት 1 ሰዓት ከ30 ሲል የሚያደርጉ ይሆናል። በማንቸስተር ዩናይትድ በኩል ቪክተር ሊንድሎፍ፣ ሉክ ሾው፣ ታይለር ማላሲያና ሌኒ ዮሮ በጉዳት ምክንያት የመኖራቸው ነገር አጠራጣሪ እንደሆነ እየተገለጸ ይገኛል። እንዳልኳችሁም የጨዋታ ምሽት 1 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው የሚሆነው። ነገም በተወዳጁ እንግሊዝ ፕሪምየር ሊግ በጣም ተጠባቂ ጨዋታ ይደረጋል። ማንቸስተር ሲቲ እና እንዲሁ አርሰናል የሚያደርጉት ጨዋታ በእርግጥ የነገ ጨዋታ ስለሆነ በነገው ጠዋት በሚኖረው ፕሮግራማችን ላይ ሰፋ ያሉ ጉዳዮችን ወደ እናንተ ለማድረስ እንሞክራለን። ነገር ግን በዚህ ጨዋታ ላይ በተያያዘም ትናንትና የተለያዩ ሀሳቦች እየተነሱ ይገኛሉ። ጋርዲዮላ፣ ጉንዶጋን እንዲሁ ሮድሪ ሀሳቦቻቸውን ሰጥተዋል። ከጨዋታው ጋር አያይዘው የማርቲን ኦዴጋርድ በዚህ ጨዋታ ላይ አለመኖር ጥሩ አይደለም ብለዋል ጋርዲዮላ። እሱ እያለ ነበር መፋለም የምንፈልገው የሚል አይነት ሀሳብን ሰጥተዋል። የዊሊያም ሳሊባና የጋብሪኤል ማጋሌሽንም ጥምረት አስደናቂ ነው ሲሉ እንዲሁ ገልጸውታል። ኤርሊንግ ሃላንድም ትልቅ ነገር ወይም ፉክክር እንደሚጠብቀው ከዚህ ጥምረት ጋር ተናግረዋል። ኤርሊንግ ሃላንድ በዚህ ጨዋታ ላይ ይጠበቃል። ምክንያቱም ባለፉት የፕሪሚየር ሊግ ጨዋታዎች ላይ በርከት ያሉ ግቦችን እያስቆጠረ ነው የመጣው። በአራት ጨዋታዎች ዘጠኝ ያክል ግቦችን አስቆጥሯል በተለያዩ ጨዋታዎች። አሁን አምስተኛ ሳምንት ላይ እንገኛለን እና በአምስተኛው ሳምንት ደግሞ ከጠንካራው የተከላካይ መስመር ከአርሰናል የተከላካይ መስመር ጋር ነው የሚፋጠጠውና የሚነሱበት ጉዳዮች እንዳሉ ይታወቃል። ጥሩ ተጫዋች ነው፣ ነገር ግን ከትልልቅ ቡድኖች ጋር የሚጠበቀውን ያክል ውጤት ማምጣት አይችልም፣ የሚጠበቀውን ያክል መሆን አይችልም የሚሉ አይነት ሀሳቦች ሲሰነዘሩ እንደነበር ከዚህ በፊትም የምናስታውሰው ጉዳይ ነውና ያንን ነገር ምላሽ መስጠት ይኖርበታል ተብሎ ይታሰባል። በነገው ጨዋታ ላይ ከሚጠበቁ ነገሮች መካከል አንደኛው ነው ይሄ የኤርሊንግ ሃላንድና የተከላካይ መስመራቸው የአርሰናል የዊሊያም ሳሊባና የጋብሪኤል ማጋሌሽን ጥምረት እንዴት ሰብሮ መግባት ይችላል የሚለው ጉዳይ በጣም የሚጠበቅ ጉዳይ ነው። እንዳልኳችሁ ቅድም በርከት ያሉ ሀሳቦችን የምናነሳው በነገው ፕሮግራማችን ላይ ነው ከሁለቱ ቡድኖች ጨዋታ ጋር በተያያዘም። ነገር ግን የሁለቱ ቡድኖች አሰልጣኞች እንዲሁ የሰጧቸው የተለያዩ ሀሳቦች እንዳሉ ገልጸንላችኋል። ዊሊያም ሳሊባ ሀሳቡን ሰጥቷል። ማንቸስተር ሲቲን ለማሸነፍ አሁን ላይ ትክክለኛ አቋም ላይ እንገኛለን። ለተከታታይ ሶስተኛ ጊዜም ሁለተኛ ደረጃ መጨረስ በጭራሽ አንፈልግም። አሁን ዋንጫው የኛ መሆን አለበት የሚል አይነት ሀሳብን ነው የሰጠው። ከዛ በተጨማሪ ደግሞ አሰልጣኝ ሚኬል አርቴታም ቢሆኑ ይህንን ጨዋታ ማሸነፍ እንግዲህ ይገባናል ወይም ደግሞ ይጠበቅብናል፣ ነገር ግን ማናሸነፍ እንኳን ከሆነ ቢያንስ አቻ መውጣት ይኖርብናል የሚል አይነት ሀሳብን ሰጥቷል አሰልጣኝ ሚኬል አርቴታ። ሲቲን ለመጋፈጥ ስትሞክር ደግሞ ጥንቃቄ ማድረግ ይኖርብሃል ያለው ደግሞ ሪዮ ፈርዲናንድ ነው። ከነገው ጨዋታ ጋር አያይዞ አርሰናሎች በጣም ጥንቃቄን መርጠው መጫወት እንዳለባቸውና እንግዲህ ቶሎ ውሳኔዎችን መወሰን፣ ያገኟቸውንም እድሎች ወደ ጎልነት መቀየር ስል መሆንም እንዳለባቸው ጭምር ነው እየገለጸም የሚገኘው። ውድ ቤተሰቦች፣ የመስከረም 11 ቀን 2017 ዓ.ም ዕለተ ቅዳሜ የነበረን ፕሮግራማችን ይህንን ነው የሚመስለው። በነገው ፕሮግራማችን ደግሞ የተለያዩ ጉዳዮችን ይዘን፣ ውጤቶችን ይዘን፣ ነገ የሚደረገውንም ጨዋታ አስመልክተን የተለያዩ ዘገባዎችን አጠናክረን ተመልሰን የምንመጣ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ አድርጌ ነው የማመሰግናችሁ። ሀሳብ አስተያየቶቻችሁ ልታጋሩን ትችላላችሁ። ቪዲዮአችንን like እያደረጋችሁ እንድታበረታቱንም በአክብሮት ነው የምንጠይቀው። ፕሮግራሙን እየመራው ፉአድ ባህሩ ከእናንተ ጋር ቆይታን አደረግኩኝ። ስላደመጣችሁኝ ከልብ አድርጌ ነው የማመሰግናችሁ። ቪዲዮዬን like እያደረጋችሁ ደግሞ እንድታበረታቱን በአክብሮት እጠይቃለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው። በተወዳጁ የእንግሊዝ ፕሪሚየር ሊግ መርሃ ግብሮችም እንዲሁ እየተዝናናችሁ እንድትቆዩን በአክብሮት እንጠይቃለን።